ይሄ አህያ ያለውን ስሙት።
ሞት ጋር ተያይዞ አመፅ መቀጠል አለበት የምትሉ ግለሰቦችና ቡድኖች ቢያንስ ቢያንስ የሀጫሉን መንገድ መከተል አለባችሁ። ኑ ኑና ግንባር ቀደም ሆናችሁ እየሞታችሁ ታገሉ እንጂ እናንተ እዛ ማዶ ተቀምጣችሁ ተነስና ዝጋ፣ ተነስና ግደል ብላችሁ በማግስቱ ደግሞ ስምንት ሰው ሞተ የሚል ሪፖርት ለማቅረብ ድል አታምጡ።
Oh yeah. ቁጭ ብሎ ጀዋር እንዳንተ አይነቱን ከብት እንደሳ ሲመራ የነበረውን ነፃ ያወጣው አንተ ደደብ ከሃዲ።
ቸን የሚል የትኛውም ኃይል የውጊያ መድረኩ እዚህ ስለሆነ እዚህ መጥቶ የሚያሰልፈው ኃይል ፊት ለፊት ሆኖ እራሱ ዋጋ እየከፈለ ትግሉን ማካሄድ ይችላል የሚያዋጣው ከሆነ። በርቀት ግን አያምርም። ፋሽኑ አልፏል። መቼም አታሽ
ፋሽኑ ያለፈበት ልንገርህ፣ ገዳይ ናዚን ሐውልት መተከል ነው ፋሽን ያለፈበት። አንተ ደደብ፣ ፋሽን ያለፈበት ልንገርህ፣ የራስን ጭንቅላት ትቶ በራስ ጭንቅላት ማሰብ ትቶ በሰው ጭንቅላት ማሰብ ነው። አንተ ቅራቅንቦ፣ ፋሽን ያለፈበት ልንገርህ፣ ወንድምህን ለማን መካድ ነው። ፋሽን ያለፈበትን ልንገርህ፣ ነፃ ያወጣህን ቄሮ መልሰህ በጥይት መደብደብ ነው። ፋሽን ያለፈበትን ልንገርህ፣ በራስ ጭንቅላት አለመተማመን፣ የራስ identity አጥቶ ግራና ቀኝ መጋባት ነው። ፋሽን ያለፈበትን ልንገርህ፣ የሞተን ሬሳ እየሳቡ በሬሳ እያሰቡ ለቆመ ትውልድ፣ ለታዳጊ ትውልድ አለማሰብ ነው። ስለ ፋሽን የት አባት ታውቃለህ? የት ያየኸውን ነው? አንተ እኮ እናቴ ንጉስ ትሆናለህ ብላኛለች ብለህ የምታስብ ደደብ እኮ ነህ። በዚህ century እናቴ እንዲህ አለችኝ የምትል ዲቃላ፣ ለማን የካድክ ዲቃላ ነህ አንተ። ለማን የካድክ፣ ጀዋርን የካድክ ዲቃላ ነህ አንተ። ያ ነው በዚህ century የማይደረገው ልንገርህ። ድሮ የበደሉ ሰዎች ሐውልታቸው በሚሰፉበት ጊዜ አንተ ሐውልት የተከልክ፣ አጫሉን ስለገደልክ የምትነግስ መስሎ ሴራ ሰርታችሁ አስቀድማችሁ calculate አድርጋችሁ ከዛ ጀዋርን እናስራለን፣ ኦኤምኤን እንዘጋለን። ኦኤምኤን ምን አረገ? ኦኤምኤን እኮ እሺ ጀዋርን እሰሩት። ኦኤምኤን ምን አረገ? ሀቁ ይወጣላ። ኦኤምኤን ከተቀመጠ እውነቱ ይወጣላ። ቡኮ ሊጥህ ያወጡታላ። Investigator ከሰዎች information ይወጣላ። አሁን ግን ህዝቡን አፍነህ በራስህ ብቻ information ወደድክም ጠላህም ያንተ ስልጣን ከ6 ወር you won't last። ወጥተህ ደነፋ። አንዴ 30 ዓመት ለኦሮሞ ተዋጋው ትላለህ። አንዴ እኔ ለማን ነው ለአሳምነው ጽጌ ስዋጋ ነበር አልክ። አንተ ኦሮሞን ስታይ ኦሮሞ ልትመስል ትፈልጋለህ። አማራን ስታይ አማራ፣ እስስት፣ የሰው እስስት፣ ህዝብ እንዲጫረስ የምትፈልግ ውሻ አይቀርልህም። አይደለም አንተ፣ አንተን ያሳደገ ጀግናው መለስ ዜናዊ ጭንቅላት አለው። At least ኦሮሞ መግደሉን ብጠላውም ያደረገውን ነገር ቢያናድደኝም ጭንቅላት ነበረው ሰውየው። በራሱ ነበር የሚያስበው። እንዳንተ እንደ ቅል እንደ ውሃ እንደ ብርጭቆ የሞሉበትን አለም እየወጣ የሚደነፋው። አንተ መሀይም ምን ታደርገዋለህ? የእኛ ህዝብም ጥፋት አለበት። በአንተ አልፈርድም። አንተ ከሃዲ ፋሽን ያለፈበት ነገር ግን ልንገርህ፣ ማንበብ አትችልም። አሉ አሉ ይሄ ይሉን የምትባል word ኦች እየመጣ እየወረወርክ እዚህ ላይ እሱን I can say too just nice word ሰዎች ድሮ ያዩትን famous ሰዎች ያሉትን እየወረወርክ ልታወራልን ትፈልጋለህ። That's not gonna work. That's not gonna work. እኛ ስናድግ ማለት ነው እኔ ኦሮሞ ነች ተብዬ ነው ያደግኩት። How can you change that? You cannot. No matter ገለህኝ ገለህኝ ከምድር ካላጠፋህ ልትለውጡ አትችልም። ኦሮሞነቴ፣ I am Oromo, then I'm ኢትዮጵያ። ያቺ ሀገር ደግሞ አጫሉን የበላች ዓለም ላይ እኮ እንትኑን ያውለበለበው ድሮ ይሁን እንጂ እኮ አበበ ቢቂላን ራሱ ሐውልት ሰርታችሁለታል እንዴ? ዓለም ላይ ትባል ባንዲራ እንዲታወቅ ያደረገ እነዚህ ሰዎች ጋር እንዴት አድርገን ነው አንተ አሁን የትኛው ኢትዮጵያ ናት አጫሉን የበላች ኢትዮጵያ? እኔ እንድትኖርም አትፈልግም፣ አትኖርም። ከመግደላችሁ ብሶ ደግሞ ሌላ ታሪክ ልትሰሩልን። አዎ ጀዋር ነው ያደረገው፣ ሸኔ ነው ያደረገው። ሸኔ ካደረገ ቀብሩ ለምን ፊንፊኔ ውስጥ ተከለከለ? ለምን ፊንፊኔ ውስጥ ተከለከለ? ሸኔ ደግሞ ለምንድን ነው ሀጫሉን የሚገለው? ሸኔ የተሳደቡ ሰዎች እኮ አሉ፣ እንደ ታዬ ደንደአ አይነቶቹ እናጠፋቸዋለን ብሎ የፎከሩ። ሀጫሉ ምን ስላደረገ ነው ሸኔ የሚገለው? Why? አንተ የደገፉ ሰዎች ለምን አልሞቱም? አንተ የደገፉ ዘፋኞች ለምን አልተገደሉም? አለ። ስለዚህ we're not stupid. You may think we are. ኑ አልክ ደግሞ እዛ መተን እንሙተኛ፣ እኛ መተን በጥይት ነው በቃ የምትገለን አይደለ? ይሄ ከ retirement እነዚህ ከ nursing home መግባት ያለባቸው ሽማግሌዎች እያወጣ ደብድቦ ጨፍጭፎ እንዲያርገው አልክ።
ግንባሩን ግንባር እለዋለሁ ያለ ለታ ነው አባይ ፀሐዬ ጉዱ የመጣበት። ግንባር ግንባራችሁን እንላቸዋለን። እዚህ ወጥተህ ደግሞ 30 ዓመት ለኦሮሞ ተዋግቻለሁ። ግራ አትጋባ ሰውዬ፣ ወይ ለቀህ ሂድ ወይ ደግሞ እንደ ጋዳፊ መሬት ላይ እንጎትተሃለን። አንተን ብቻ አይደለም ደግሞ የሚጎተቱ ብዙ አሉ። ሽማግሌን አምጥተህ አዎ እንደዚህ አሁን ሳንድዊች ልታደርጓት ነው ትግራይ። የትግራይ ህዝቦች ደግሞ በጊዜ ተዘጋጁ። ቀስ በቀስ ስለሆነ የሰዎች የሚገዘግዙት በጊዜ ተዘጋጁ። You guys need to take action as soon as possible። ህዝቡ የኢትዮጵያ ህዝብ ሳይዳከም ሊደግፋችሁ የሚችለው አሁን ነው። በኋላ ሌላውን እዚህ አዳክሞ ባዶ እጅ ያለውን ህዝብ አዳክሞ በኋላ እናንተ ብትመጡ ራሱ አይኖራችሁም። You guys population ኣችሁ ይናል ስላልሆነ የኢትዮጵያ ህዝብ እንዲረዳችሁ ከፈለጋችሁ አስወር አሁኑን ይሄን ሰውዬ ለማስወረድ ለማውረድ መታገል ያለባቸው because መሳሪያ ያለው እናንተ ጋር ነው። የኢትዮጵያን ህዝብ መደገፍ ነው ያለባቸው። አንዳንድ ሰዎች ምን ይላሉ? በኦሮሚያ ክልል ወደ ሻሸመኔ አካባቢ ምናምን ሰው ተገድሏል ምናምን። እየተገደለ ያለው አንደኛው ኦሮሞ ነው በብዛት የተገደለ ያለው። ሁለተኛ ኦሮሞ እናንተ እንደምትሉት ጭራቅ፣ ሰይጣን፣ ሰው የሚበላ አውሬ፣ ገዳይ ከሆነ እንዴት ነው እናንተ ኦሮሞ የሄዳችሁ እንደዚህ ነግሳችሁ ባለ ንብረት ሆናችሁ ኦሮሞ በገዛ ቤቱ ዘበኛ የሆነው? እስቲ ንገሩኝ። እንዴት ሆኖ ነው? እስቲ በምን ሂሳብ ነው? እስቲ ቆይ ንገሩኝ። ኦሮሞ ሰው የሚበላ ከሆነ፣ ኦሮሞ ሰው የሚገል ከሆነ፣ ኦሮሞ እንደዚህ አውሬ ከሆነ በምን ሂሳብ ነው እናንተ መታችሁ እዛ ተደርድራችሁ የልጅ ልጃችሁ ሳይቀር የአበ ልጅ የክርስትና ልጅ ሳይቀር ሰብስባችሁ መታችሁ ባለ ቢዝነስ፣ ባለ ሆቴል፣ ባለ ትምህርት ቤት ሁሉ ነገር ስትሆኑ እኛ ዘበኛ የሆንበት በገዛ አባታችን መሬት ላይ በአያታችን መሬት ላይ ዘበኛ ሲፈልጉ አባራችሁ እንዴት ሊሆን ቻለ? አውሬ ከሆነ how is that even possible? ንገሩኝ እስቲ ይህን እንረዳ። አሁን ለምሳሌ ጉራጌ ተመታ ትላላችሁ። First of all ጉራጌ አልተመታም። የተመቱ ሰዎች ኦሮሞን ሊገሉ እያለቀሱ ሲሄዱ እኛ all information ቪዲዮም ይወጣል። ሊገሉ ሲሉ ሰዎች እያለቀሱ ሲሄዱ ሊገሉ ሲሉ self defense ነው ያደረጉት፣ defend ነው ያደረጉት ራሳቸውን። ነገር ግን እኔ መሬት ላይ ቁጭ ብለህ እኔን የሚገለኝን ሰው support እያደረግክ ማለት ነው እስከ መቼም አትኖርም፣ እስከ መቼም አትኖርም። ስለዚህ ትክክለኛውን ነገር ለማድረግ ቆም ብላችሁ አስቡ። የኦሮሞ ልጅ ከጎን ሲደፋ 50፣ 60፣ 100 በቀን ሲደፋ አንድ ጉራጌ ሞቷል እንዴ? አንድ አማራ ሞቷል? የትኛውን ኢትዮጵያን የምታወሩልን? ስለዚህ በእኛ ቁንጮ ላይ በእኛ መሬት ላይ እየኖራችሁ የእኛን ገንዘብ እየወሰዳችሁ ተው ብላችሁ እንኳን ከፖሊስ አትከላከሉ፣ አትደብቁንም። ነገር ግን ዛሬ ጉራጌ ተገደለ። ማን እየገደለ ያለው? እራሳቸው ናቸው። ቡራዩ ላይ የወላይታን እንትን በገንዘብ አድርገው አይደለ እንደ ግንቦት ሰባት አስጨፍጭፎ በኋላ ኦሮሞ ነው ያለው አይደለም እንዴ? ይሄ ውሸት ነው ወይ? አሁንም ራሳቸው እየገደሏችሁ እኛን ተጠያቂ አታድርጉ። እኛ እስከ ዛሬ ያልገደልናችሁ all of a sudden why would you ለምንድን ነው የምንገላችሁ? እኛ ላይ እኛ ሀገር መታችሁ እኮ ነው እኛ የእናንተ ዘበኛ ይሆን ነው። በአያቴ መሬት እኮ ነው አንተ ጀግና የሆንከው ወስደህ ስላከበርኩህ አይደለ እንዴ? ስላፈቀርኩህ አይደለ እንዴ? እንደኔ ሰው ነህ ብዬ ነው እንጂ ሌላ ቋንቋ የቋንቋህን የተናገርኩት። በእኛ መሬት ላይ ሀብታም ሆናችሁ የየትኛው ኦሮሞ ነው አውሬ ንገሩኝ እስቲ። ለምንድን ነው ጎንደር ላይ አንድ ጉራጌ የሌለው፣ አንድ ወላይታ ቢዝነስ የሌለው፣ አንድ ኦሮሞ? ለምንድን ነው የምትዋሹት? ለምን እውነቱ ይዋሻል? ይህን ህዝብ እንደ አውሬ የምታረጉት በየትኛው ሂሳብ ነው? ንገሩኝ እስቲ። ከፍንፍኔ ላይ አስለቀቃችሁ ቤተሰብ እናንተ የአበልጅ ሳይቀር የክርስትና ልጃችሁ ሳይቀር አምታችሁ ስታሰፍሩ ንብረት ስትወስዱ እንዴ እሺ ብለን እኮ ነው የተቀበልነው። የቱ ጋ ነው እስቲ ንገሩን። እኛ አውሬ የሆንበት ቦታ ንገሩን። ገዳይ ሌባ የሆንበት በቁንጮችን ላይ እኮ እናንተ እኛ እኮ በገዛ ቤት በአያታችን ቤት ዘበኛ ነው የሆንነው። የበይ ተመልካች የሆንነው እኮ በገዛ ቀያችን ነው። ምንድን ነው የየትኛው ነው እናንተ የትኛው ኦሮሞ? እስቲ የእናንተን ደግነት አሳዩን እስቲ። በገዛ መሬታችን እኮ ነው እያረዳችሁን እያዋረዳችሁ ነው ያላችሁት። ለምንድን ነው እስቲ ቆይ ጎንደር ላይ እስቲ አንድ ሰው ጥሩ እስቲ። እናንተ ጎንደር ሙስሊም አላቃጠላችሁም እንዴ? በሃይማኖት ብቻ ስለተለየ የራሳችሁን ዘር ለመላ ኢትዮጵያ ሕዝብ መናገር የምፈልገው ደቡብም ሆንክ ያምን ሲዳማም ሆንክ ወላይታም ሆንክ ስልጤ፣ አፋር፣ ሁላችሁም ሶማሊ፣ ጀዋር የተዋጋው ላንተ ነው። ጀዋር የተዋጋው ላንተ ነፃነት ነው። የእናንተን መታፈን ነው የተዋጋው፣ የኦሮሞን ብቻ አይደለም። ኦኤምኤን በኦሮሞ ልጆች ተከፍቶ ለሁላችን ነው የተጠቀምንበት። ከጎናችን ቁሙ፣ ለሀቅ ቁሙ። ለእኛ ብቻ ሳይሆን ለሁላችንም ነፃነት። የኦሮሞ እኛ ብቻ የኔ ወንድም ብቻ እኔ ብቻ ለምን ልሙት? ከጎናችን ቁሙ። እንታገልና ይሄንን ከቁንጯችን ላይ ለአንዴና ለመጨረሻ ጊዜ እናውርድ። ስለዚህ እነዚህ ሰዎች እንዲፈቱ እኛ አናቆምም። ማንም በጎናችን ባይቆም እኛ ወደኋላ የምንመለስ ህዝቦች አለን። ግን እናንተ ከጎናችን ከቆማችሁ ሞቱ ይቀንስልናል። ወታደር ጠቅላላ በየቦታው ማሰራጨት አይችልም የኢትዮጵያ government። ስለዚህ ምንድን ነው የሚሆነው? ወዲያውኑ እጁን ሰጥቶ ነው የሚለቀው። ከየቦታው please መንገዱን ዝጉ፣ ከየቦታው ተነሱና ውጡ። ይሄን ቪዲዮ share አድርጉ። የምትሰሙኝ ጉራጌም ሆንክ፣ ወላይታም ሆንክ፣ ከባታም ሆንክ፣ ስልጤ ሆንክ፣ አፋር ሆንክ፣ ሶማሌ ሆንክ፣ ትግራይ ሆንክ፣ please ይሄንን ሰው ኢትዮጵያን ሊያፈርሳት እርስ በርስ አበላልቶ ሊገለኝ የተነሳ ንጉስ ሆናለሁ ብሎ የሚያስብ በ21st century በራሱ ጭንቅላት የማያስብ ሰዎቹን ግደሉ የሚል ሰው ሚዲያ ላይ የሚያወጣ እነዚህ አይነት ሰዎች ኦኤምኤን ማንን ተሳድቦ ነው የተዘጋው? ኦኤምኤን የማን ህዝብ ነው የተሳደበው? የሰዓረ መኮንን ድምፅ የተዘጋውን ባለቤት አምጥቶ ነው እንጂ እውነቱን ያወጣው። የስልጤን ህዝብ፣ የሶማሌን ህዝብ፣ የአፋርን ህዝብ፣ የሲዳማን ህዝብ፣ የወላይታን ህዝብ እኮ ነው ኑና ተናገሩ ችግራችሁን ያለው። ያለምንም እርዳታ በዚህና በዚህ ድንጋይ እየተወረወረበት ከጎኑ ከሀቅ ጎን ቁሙ፣ እውነት ስለ እውነት ብላችሁ። አሜሪካ፣ Europe እዚህ የደረሰችው ሰው ለሀቅ ስለቆመ ነው። ለሀቃችሁ ቁሙ please፣ ለሀቅ ቁሙ። ይሄን ሰው አዳክመን መጣል እንችላለን በአንድ ሳምንት ውስጥ። ሁሉም አገር ኢትዮጵያ ከተንቀሳቀሰች ምን አባቱ ሊያመጣ ነው? ወታደር ምን በሰማይ ላይ ሊያበር ነው? ስንት ሄሊኮፕተር ምን ሊያደርግ ነው? ንገሩኝ እስቲ። ሞት እንዲቀንስ ኦሮሞን ከገደለ በኋላ ሲዳማ ጋር መምጣቱ አይቀርም። ኦሮሞን ከገደለ በኋላ ትግራይ ጋር መምጣቱ አይቀርም። አፋር ጋር መምጣቱ አይቀርም። ሶማሌ ጋር፣ አደሬ ጋር፣ ስልጤ ጋር መምጣቱ አይቀርም። ስለዚህ በአንድ ላይ እንቁም። እኛ ኦሮሞች ከምድር ያጠፉናል እንጂ ወደኋላ አንመለስም። ነገር ግን እናንተ አብራችሁን ከቆማችሁ ሞታችን ይቀንሳል፣ ድላችንም ትልቅ ይሆናል። ወደፊት በቀላሉ እንራመዳለን። ወታደር በየሀገሩ ማሰማራት አይችልም። ወታደር ኦሮሚያ ላይ ካሰማራ የደቡቡ ህዝብ ከተነሳበት የት አባቱ ሊሄድ ነው? የሶማሌ ከተነሳበት የት አባቱ ሊሰድ ነው? ወታደር በየቦታው የት ሊሰድ ነው? ስለዚህ ተነሱ። የእናንተ ጀዋር የእናንተ ነው። ጀዋር ለእናንተ ነው fight ሲያደርግ የነበረው። ጀዋር ለእናንተ ነው እው ሲል የነበረው። እኔ ለኦኤምኤን የገበርኩት ገንዘብ፣ እያንዳንዱ ኦሮሞ የሰጠው ገንዘብ ለአፋሩም ለሲዳማውም ጠቅሞታል። እኛ አልተሰማንም። ደስ ብሎናል እዚህ በመድረሳችሁ፣ ደስ ብሎናል ያገኛችሁትን ነገር በማግኘታችሁ። የኦሮሞ ህዝብ ለነጻነት፣ ለሁሉም ነጻነት ነው የምንታገለው። ከጎናችን እንድትቆሙ ጠይቃችኋለሁ። ለሀቅ ብላችሁ፣ ለእውነት ብላችሁ። ማንም ሰው ኢትዮጵያ ውስጥ ስንትና ስንት ሚዲያ እያለ አንድም ሰው የሲዳማን ህዝብ interview አድርጎ አያውቅም። አንድም ቀን የስልጤ ሰው interview ተደርጎ አያውቅም። አንድም ሰው አንድ ቀን የሶማሌ ህዝብ ምን ደረሰበት ብሎ አያውቅም። ኦኤምኤን ግን የአገው ህዝብ ምን ደረሰበት ብሎ አያውቅም አንድም ቀን። የኦኤምኤን ግን የቻለውን ሁሉ ባለው አየር ጊዜ ውስጥ በቻለው ያ ሁሉ ይሄ ሁሉ ውርጅብኝ እየወረደበት ከጎናችሁ ቆሟል። ከጎናችን ቁሙ። እኛ ኢትዮጵያኖች ነን አይደለ? እኛ አንድ የሆንን ህዝቦች ነን። የኔ መሞት አንተን ይጎዳል፣ ያንተ መሞት እኔን ይጎዳኛል። የተማረ ኃይል ጨርሶ እነዚህ በመሀይም አገሪቷን ሊመሩ እነሱ ምክንያት የቀራ ነው። ተነሱና እንዋጋ። ይሄን ነገር ቀላሉ መጣል እንችላለን። ህዝብ ከተነሳ ምን አባቱ አያመጣም። እያንዳንዱ የኢትዮጵያ ህዝብ ከ corner እስከ corner ተነሱ፣ አልቀረላችሁም መሞት። የአገው ህዝብ እየተጨፈጨፈ ነው። የጉሙዝን ህዝብ አለ እንዴ ባለፈው 400 ጨፍጭፎ ማን የተናገረው ውጭ ወጥቶ? ዛሬ እነሱ አምስት ሰው፣ አምስት ሰው የኦሮሞ ቁንጮ ላይ ቁጭ ብሎ የማይሆን ነገር ጥይት ማለት ነው። እና ምን ህይወታችን የኛ ህይወት ህይወት አለ ወይ? ሌላው ኢትዮጵያዊ አይደለም? ሌላ ኢትዮጵያዊ አይደለም ወይ? ስለዚህ ለሁላችሁም የምለው ይሄንን ነገር ነው። Please ተነሱ፣ ሁላችሁም አገሪቷን በአንድ እግር አቁሟት። ተራ በተራ ሊጨፈጭፋችሁ ነው ሰውዬ። ለኦሮሞ ብለህ አይደለም የምትቆመው፣ ለራስህ ብለህ፣ ለነጻነት ብለህ፣ ለነጻነት ብለህ ነው የምትቆመው። እያንዳንድ አንድ ላይ እንቁም። የትም ምንም ሊያመጣ አይችልም። ይሄ government የትም ምንም ሊያመጣ አይችልም። ወደ ሻሸመኔ የሆነው ነገር ደግሞ መሆንም የነበረበት ነገር ነው። የኦሮሞ ህዝብ ሌባ አይደለም። የኦሮሞ ህዝብ እናንተ የምትቀቡት አውሬ አይደለም። አውሬማ ብንሆን ኑሮ በእኛ መሬት ላይ የኔ አባት ዘበኛ ሆኖ አንተ የአበ ሚሊዮነር ባልሆንክ ነበር። ሆቴል አይቀር፣ ሞቴል አይቀር፣ ሱቅ አይቀር፣ ቀራችሁ ዳቦ አይቀር። መሬት ላይ እንደዚህ ትንሽ አታፍሩም? ትንሽ የፕሮፓጋንዳችሁ የትም አያደርሳችሁ። Yeah, እኔ ሰሞኑን የጠፋሁት I wasn't feeling ተመልሼ እመጣለሁ። እንነጋገራለን። በዚሁ አያልቅም። አጫሉን የገደለው አብይ ነው። እሱ ስለተቃወመው በዙ ትዕዛዝ ፍንፍኔ ውስጥ አዲስ አበባ እንዳይቀበር ለምን ተደረገ? አዲስ አበባ እንዳይቀበር ለምን ተደረገ? እስቲ ንገሩኝ። ለምንድን አዲስ አበባ እንዳይቀበር የተደረገው? ያዘዙት ሰዎች አይፈቅዱለትማ። አንቆ ይዙታላ። እራት የሚበላው የለማ። ጠላት ከገደለው፣ እኔ ጠላት ከገደለው ከፍ ከፍ ማድረግ ነው ያለብህ አለ ወንድምህን። ለምን ዝቅ ዝቅ አድርጎ even ኦሮሞች እንዳይቀብሩት በፈረስ እንኳን እንዳይቀበር ለምን ተደረገ? አጫሉ ራስን ጠይቅ። የኦሮሞን ህዝብ ገሎ ወንድሙን ያስረዋል። እኔን ይገልኝና ወንድሟን የገደለው ብሎ ያስረዋል። ለምንድን ነው? የኦሮሞን ህዝብ የማጥፋት እርምጃ ነው እየተወሰደ ያለው። ከኦሮሞ ቀጥለው ትቀጥላለህ የሲዳማ ህዝብ፣ ይቀጥላል የትግራይ ህዝብ፣ የሶማሌ። ከጎናችን የቆማችሁት ሁሉ እናመሰግናቸዋለን። ለምን አንድ ላይ መቆም አለብን። ለኦሮሞ ሳትሆን ለራሳችሁ ብላችሁ ነው። ሁላችንም ቄሮች በርቱ፣ ቀሬዎች በርቱ። በተለይ ውጭ የተወለዳችሁ ልጆቻችን አኮራችሁ። I'm so proud of you guys። የኦሮሞን ደም አጥንት ይሄ ነው። ዛሬ አጫሉን ከገደሉ በኋላ አገሪቷ ትረጋጋ፣ አብረን ኑር፣ የቀረው ይቀር። ኧረ የአጫሉ ደም ሳይመለስ የምትረጋጋ ነገር የለችም። ደም ደም ሲፈስ ደም ያፈላል ብሏል ጀዋር። የአጫሉ ደም ሳይመለስ የምትረጋጋ አገርም የለችም፣ ሰውም የለም። ከገደላችሁ በኋላ ከኛ ጋር ሻማ በራችሁ እ በለው ግደለው ምኒልክን እንዲህ ያላችሁ ውሾች ከኛ ጋር መገደል አለበት ብላችሁ አጫሉ እኔ ውስጥ አለ። ሰውነቱን ገላችሁታል። That's fine። ይባስ ብላችሁ አጎቱን ገደላችሁ። እሱንም ሸኔን የገደለ ጭራሽ መቃብሩን አሳጣችሁት። የትኛው ኢትዮጵያ ናት እኔ የምዋጋላት? የትኛው ኢትዮጵያ ናት ኦሮሞን represent የምታደርገው? አሁን አዎ በሰላም እንኑር፣ እንዲህ እንሁን ያለ እናንተ ሰላም ነው፣ ለእናንተ እንትን ነው። አጫሉን የበላች ሀገር ልትኖርም መኖርም የለባት። አመሰግናለሁ።